የምንመልስ የቁርሾን ዘመን ይብቃ ብለነው መሰናጠሉን ወዲያ እንጣለው፣ ፍቅር ይበቀለው። በረከት ደርሶ ደጃ ይመለስ፣ የተወሰደው ክብር ይመለስ። ፍቱን መድኃኒት ፍቅር ነው ፈውሱ ለምድሪቱ ቀውስ ጥያቄ መልሱ።
የእግዚአብሔር አምላካችን ስም የተባረከ ይሁን። ሁላችሁንም በአብ በወልድና በመንፈስ ቅዱስ አንድ አምላክ ስም በያላችሁበት ሰላምና ጤና ይብዛላችሁ ለማለት እፈልጋለሁ። ዛሬም እንደወትሮ ሁሉ የእግዚአብሔርን ቃል የእግዚአብሔርን ትምህርት አብረን እንድንከፋፈል በፊታችሁ ቆሜያለሁ። ጥቂት ጊዜ ወስዳችሁ ይህን የጌታ ቃል አብረን እንድንከፋፈል በብዙ አክብሮትና በብዙ ፍቅር ጋብዛችኋለሁ። እንግዲህ ባለፉት 2 ሳምንታት ምናልባት እድሉ ኖሯችሁ ይህንን ትምህርት የመከታተል እድል ካገኛችሁ ግጭቶች እንዴት ነው የምንፈታቸው? በየ church ውስጥ በየትኛውም አጋጣሚ ግጭት ሲከሰት ያንን ግጭት manage የምናደርግበት መንገድ እንዴት ነው? ክህሎታችን ምን ይመስላል? ጥበባችን ምን ይመስላል? በምን ያህል መጠንስ ግጭትን ለመቆጣጠር ያለን እውቀት ከፍ እያለ ነው የሚለውን ነበረ እየተመለከትን የመጣ ነው። ባለፈው ሳምንት የአብርሃምና የሎጥን እረኞች ግጭት ተመለከትን። እነሱ ደግሞ እንዴት ያንን ግጭት እንደፈቱት አየን። ከባለፉት ደግሞ 2 ሳምንት ጀምሮ ደግሞ ያየነው ምንድነው? እሱ የሐዋርያት ሥራ ምዕራፍ 6 ከቁጥር 1 ጀምሮ እስከ 7 ያለውን ግጭት እንዴት ሐዋርያት እንደፈቱት ለኛ ምን ትምህርት እንደሚሰጠን በሚገባ ነው ያየነው። ዋና ግን ተልእኮ አለን። የዚህን ግጭትና ግጭት ነክ ጉዳዮችን የምንፈታበትን ጥበብ የምንማርበት ዋናው ዓላማ በቤተ ክርስቲያን መካከል የእግዚአብሔርን ወንጌል በሚገባ እንዳናሰራጭ፣ ወንጌል በሚገባ እንዳይስፋፋ፣ አገልጋዮች ቤተክርስቲያን በመለቀቅ መንፈስ ሆና ወንጌልን በሚገባ እንዳታሰራጭ እንቅፋት ከሚሆኑባት በርካታ ችግሮች መካከል አንዱ ግጭት ነው። ስለዚህ ግጭት church ውስጥ ካለ፣ ግጭት ሰዎች መካከል ካለ፣ ግጭት በ church መካከል የሚታይ፣ የሚሰማ፣ የሚዳሰስ፣ የሚጨበጥ ከሆነ የመጀመሪያ የሚጎዳው የወንጌል ስርጭት ስራ ነው። ስለዚህ የወንጌል ስርጭት ስራ እንዲስፋፋ፣ እንዲፋፋም፣ ወንጌል በሚገባ እንዲሮጥ፣ በሚገባ እንዲሄድ፣ ነፍሳት እንዲድኑ፣ እንዲጨመሩ፣ የተጨመሩትን ደግሞ እንዲተከሉ፣ church ሰላም እንድትሆን፣ እንድታድግ፣ እንድትበረታ፣ ክብሯና ዝናዋ ከፍ እንዲል ከተፈለገ ግጭትን የመፍታት ጥበባችን ማሳደግ አለብን ነው። ይሄን የምለው ለምንድን ነው? እሱ ግጭት በአንድም ሆነ በሌላ በየትኛውም ማህበረሰብ መካከል ይከሰታል። ግጭት ሊከሰት አይችልም የሚባልበት ማህበረሰብ የለም። ሰዎች እስከሆንን ድረስ፣ interest እስካለን ድረስ፣ የበርካታ ፍላጎት ጥርቅም እስከሆንን ድረስ፣ ሰዎች ደግሞ ተሰባስበው በአንድ ጣራ ስር እስከኖሩ ድረስ ግጭት ሁልጊዜ ይከሰታል። ቁም ነገሩ ግጭቱ ለምን ተከሰተ ሳይሆን ግጭቱ አጥፍቶ እንዳይሄድ መጠንቀቅ፣ ግጭቱ አውድሞን እንዳይሄድ መጠንቀቅ፣ ግጭቱን በሚገባ የመፍታት ክህሎታችንን ከፍ የማድረግ ጥበብ ነው እንጂ ግጭት ለምን ሊከሰት ይችላል የሚል ጥያቄ ልንጠይቅ አይገባም። ሊጠይቅም የሚገባ ሰው የለም ባጭር ቃል። ስለዚህ እኔ ከዋናነት ይሄንን ትምህርት የማስተምርበት ዋና ምክንያት ምንድን ነው? እሱ በቤተ ክርስቲያን መካከል ግጭትን አግባብ ባለው መንገድ መፍታት ሳንችል ቀርቶ ቤተ ክርስቲያን እየተጎዳች ከመጣች፣ ቤተ ክርስቲያን ስሟ ከጠፋ፣ ቤተ ክርስቲያን ዝናዋና ክብሯ እየወደቀ ከመጣ፣ ከዛ አልፎ በተለያዩ ፍርድ ቤቶች ሄደን የእኛን ጉዳይ ለመዳኘት ስንሞክር የመጀመሪያ የሚጎዳው የወንጌል ስራ ጉዳይ ነው። የእግዚአብሔር ስም ይነቀፋል። አዎ። ነገር ግን ከእንቅስቃሴ አንጻር ካየነው፣ ከ activity አንጻር ካየነው መጀመሪያ የሚቆመው፣ መጀመሪያ የሚጎዳው የእግዚአብሔር ወንጌል ስራ ነው። ነፍሳት አይድኑም፣ የመጡትም ደግሞ በሚገባ አይተከሉም። ስለዚህ ቤተክርስቲያን እየተጎዳች መጨረሻም ደግሞ ተልኳን ሙሉ ለሙሉ ረስታ በቃ ከፍ ዝቅ የምትል በግጭት ውስጥ የምትዋልል church ትሆንና mission ኗን ትረሳለች ማለት ነው። ስለዚህ ባለፈው 2 ሳምንት እያየን የመጣ ነው በአንድም ሆነ በሌላ ግጭትን ለመፍታት ያለን ተነሳሽነት በጣም ከፍ ያለ መሆን አለበት። ከዛም ባሻገር ደግሞ ግጭቶች ሲከሰቱ ግጭቱን ለመቆጣጠር የሚያስችል ብልሃትና ጥበብ ያስፈልገናል። ለዛም ደግሞ በጣም ብስል መንገድ ልንከተል ይገባል። አንዳንድ ጊዜ ከእውቀት ማጣት የተነሳ ግጭትን በሚገባ handle ለማድረግ እውቀት ስለሌለን ያው እውቀት አጥተን ያ ግጭት ተፋፍሞ ለብዙ አደጋ የምንጋለጥበት አጋጣሚ ስለሚፈጠር ያንን እውቀት እንዴት እናገኝ፣ እንዴት ጥበብ እናገኝ፣ እንዴት ብስለት እናገኝ፣ እንዴት ግጭት ሲከሰት ጥበብ ባለው መንገድ እንዴት እንቆጣጠረው የሚለውን ነው እያየን የመጣ ነው። ግን የምናይበት ዋና angle ቤተ ክርስቲያን ውስጥ ሰላም ከሌለ፣ ቤተ ክርስቲያን ውስጥ ግጭትን በአግባቡ የምንፈታበት ነገር እያደገ ከፍ እያለ ካልመጣ በዋናነት የሚጎዳው የወንጌል ስራ ነው። ቤተክርስቲያን ስራዋን ታቆማለች፣ church ተከላ ይቆማል፣ ነፍሳት መዳን ይቆማሉ። የሚመሰክር የለም፣ የሚነሳሳ የለም። ስለዚህ ማፈግፈግና ቤቱ የሚቀረው በጣም ይበዛል። ቢመጣም ደግሞ ለጠብና ክርክር ስለሚሰማ ለወንጌል ያለው ተነሳሽነት እየሞተ ይሄዳል። በዚህ መካከል እንግዲህ የእግዚአብሔር ነገር እንዴት እንደሚጎዳ ልታውቁ ይገባል ማለት ነው። ዛሬ የምናየው ስለ ግጭት ምልክቶች ምን ያህል እናውቃለን? ግጭት መቼም ምልክቶች አሏቸው። ስለዚህ አንዳንድ ጊዜ ግጭት sign አለው ራሱ። በሽታ የራሱ ምልክት እንዳለ ሁሉ፣ ዝናብ ሲመጣ የራሱ ምልክት እንዳለ ሁሉ፣ በጋ ሲመጣ የራሱ ምልክት እንዳለ ሁሉ፣ ሰው ሲጎረምስ የራሱ ምልክት እንዳለ ሁሉ፣ የህፃናት ምልክት እንዳላቸው ሁሉ፣ ሲሸመግል የራሱ ምልክት እንዳለ ሁሉ፣ ልክ እንደዛው ግጭት ተፋፍሞ፣ ዋናው ግጭት ተፋፍሞ ደጃችን ላይ ከመድረሱ በፊት የሚታዩ ምልክቶች አሉ። እነኛን ምልክቶች በትክክል አለማወቅ አንዳንድ ጊዜ ዋናው ግጭትን አላግባብ face እንድናደርገው ያደርጋል። ነገር ግን ምልክቶቹን በደንብ የምንለይ ከሆነ፣ ግጭት sign አለው። ያንን sign በትክክል የምናግን ከሆነ በቃ በምልክት ደረጃ እያለ እናክመዋለን። በምልክት ደረጃ እያለ እንፈውሰዋለን። በምልክት ደረጃ እያለ በጥንቃቄ እንቆጣጠረዋለን። ያኔ ወደ ትልቁ አይገባም፣ ጠብ አይሆንም፣ ክርክር አይሆንም፣ ትልልቅ ነገር አይሆንም ማለት ነው። ነገር ግን ምልክቶቹን ሳናቀርተን እድል ከሰጠነው፣ ስር እንዲሰድ ከፈቀድንለት፣ ጠቡ ጠብ የሚባል ከሆነ፣ የሚዳሰስ ከሆነ፣ የሚጨበጥ ከሆነ ከባድ አደጋ ይዞብን ይመጣል ማለት ነው። ስለዚህ በየትኛውም አጋጣሚ ግጭቶች ምልክቶች አሏቸው አይደለም። ለምሳሌ ሁለት የኮርማዎች እርስ በርሳቸው ቀንዳቸውና ቀንዳቸውን ቆልፈው ወደ ለየለት ግጭት ከመግባታቸው በፊት የራሳቸው sign አላቸው። ወይ ሊያገሱ ይችላሉ፣ ወይ በእግራቸው ሊጭሩ ይችላሉ። ይሄ ምልክት ነው። ምናልባት እያገሳ አንድ ኮርማ መጫር ከጀመረ፣ በቀንዱ መሬትን መጎንፈር ከጀመረ፣ እረኛው ምናልባት ሁለት ኮርማዎች ሊጋጩ ነውና ወደ ለየለት ነገር ሊገቡ ነውና በመሃላቸው ገብቶ ሊለያያቸው ይችላል። ምልክት ማለት ከመግጠሙ በፊት፣ ዋናው ከመምጣቱ በፊት፣ ግጭቱ ከመምጣቱ በፊት ምልክቶቹ ላይ እንዴት ነው የምንጫወተው ነው። ስለዚህ በቤተ ክርስቲያን እኔ ጠብ ሳይፈጠር በፊት ምልክቶች አሉት፣ ማሳያዎች አሉት። በአገር ደረጃ እንበለው፣ በአካባቢ ደረጃ እንበለው፣ በ church ደረጃ እንበለው፣ በቤተሰብ ደረጃ እንበለው ማሳያዎች አሉት። እነኛን ማሳያዎች በትክክል aware ከሆንን፣ ቶሎ ካወቅናቸው፣ በትክክልም ደግሞ ገብቶንና አውቀን ልናከማቸው እርምጃ ከወሰድን በቤተ ክርስቲያን መካከል የሚታይ በጣም የጎላ የሚባል ግጭት ሳይፈጠር ረጅም ጊዜ ለመስራት፣ ረጅም ጊዜ ያለምንም እንቅፋት ወንጌልን ለማሰራጨት እድሉን እናገኛለን ማለት ነው። ስለዚህ ዛሬ የግጭት ምልክቶች እንደው ምን ምን ናቸው ብለን አንድ አስፍተን መጠቅለል እንዳይሳነን at least እንደው ከፈል ከፈል አድርገን ዋና ዋናዎቹን ለማየት ያስፈልጋል ብዬ አስባለሁ። ለምሳሌ አሁን በጋብቻ ውስጥ የግጭት ምልክቶች ምንድን ናቸው? በሁለት በተጋቡ ባልና ሚስቶች መካከል እድሜያቸው ከፍ ባለም ባነሰም መካከል 10 ዓመት፣ 20 ዓመት፣ 25 ዓመት፣ 50 ዓመት ከዛም በታች ከዛም በላይ በኖሩ ባልና ሚስቶች መካከል የግጭት ምልክቶች ምንድን ናቸው? ወደ ለየለት ነገር ሳይገቡ፣ ቃል ሳይለዋወጡ፣ ምናልባት ቃል ሳይለዋወጡ ወደ ለየለት ጠብና ልንፈታ ወደማንችል ውስብስብ ግጭቱ ሳይገቡ በፊት ገና በጠዋት በማለዳ የግጭት sign ኦች አሏቸው። ሰው ዝም ብሎ አንድ ትልቅ ነገር ዱብ አያደርግም። ዝም ብሎ ትልቅ ጠብ አያመጣም። ከጠቡ በፊት ምልክቶች አሉት። እነኛ ምልክቶች ምንድን ናቸው? ምናልባት በዚህ ሰዓት ባልና ሚስቶቹ የምትሰሙኝ ካላችሁ፣ እንደ ባል የምትሰሙኝ ካላችሁ፣ እንደ ሚስት የምትሰሙኝ ካላችሁ ምልክቶቹ ምንድን ናቸው ብላችሁ ትገምታላችሁ። የራሳችሁ በርካታ ግምቶች እንደየአካባቢ ሊኖር ይችላል። የጠብ ግን ጋብቻ ውስጥ ምልክት አለው። ጠቡ ምልክት አለው። ያንን የጠብ ምልክት በሚገባ ገና በጠዋቱ ገና በማለዳ ያንን ምልክት ገብቶን መቆጣጠር የምንችልበትን ጥበብ እያገኘን ከመጣን ጋብቻችን በጣም ይታከማል ማለት ነው። ምንድነው የግጭት ምልክት? አንድን የግጭት ምልክት እንዴት ነው የምናውቀው? ስለዚህ የጋብቻ ምልክቶች በጋብቻ ውስጥም እንዲሁ የግጭት sign ኦች ምልክቶች አሉ። እነኛን ምልክቶች በሚገባ አለማስተናገድ፣ ለነኛ ምልክቶች ጊዜ አለመስጠት፣ እነኛን ምልክቶች በሚገባ አለመረዳት፣ አለማስተዋል ይኖርና እነኛ ምልክቶች ወደ action ይገባሉ፣ ወደ መሬት ይይዛሉ፣ ስር ይሰዳሉ። ከዛ መገለጫ አላቸው፣ በርካታ መገለጫ። እነኛን መገለጫዎች face ከማድረግ የሚቀለው ምልክቶቹ ላይ መጫወት አለብን ነው። ስለዚህ ዛሬ በጋብቻ ውስጥ ለምሳሌ እንደ ምልክት ብናነሳው ምንድነው ብለን እንኳን ብናስብ፣ እንደው በትንሹ እንኳን እዚህ ጋር ከጻፍኩት ብናነብ ለምሳሌ ኩርፊያ ሊሆን ይችላል፣ አምሽቶ መግባት ሊሆን ይችላል፣ በአንድ ገበታ ላለመቅረብ ሰበብ መፍጠር ነው ያልኩት። ይሄ ማለት ይሄ ማለት ምን ማለት ነው? አይ አልበላም አይደለም። አልበላም ካለ ከምልክትም አልፈዋል። አልበላም ካለች በቃ ከዚህ በኋላ ካንተ ጋራ በአንድ ገበታ አልቀርብም አልቀርብም ከተባባሉ ከምልክትም አልፈዋል። ነገር ግን ሰበብ መፍጠር ነው ያልኩት። በቃ በሆነ አጋጣሚ ያችን time ለማለፍ ጥረት ማድረግ፣ ጥበብ መፈለግ፣ በሆነ ነገር ለመሹለክ ማሰብ፣ ሰበብ መፍጠር ነው ያልኩት። እና በትንሹ በትልቁ መነጫነጭ፣ የሩካቤ ስጋ ለመፈጸም ደስተኛ አለመሆን፣ ከልጆች ጋር ብቻ ጊዜ ማጥፋትን መምረጥ፣ ሀሳቦችን በልጆች መካከለኛነት መለዋወጥ። ምንም እኮ በመካከል ቀጥታ ለሱ መንገር የሚገባኝን ነገር ለሷ መንገር የሚገባኝን ነገር ልጆች በተለይ ካሉ በልጆች መካከለኛነት መልስ መለዋወጥ፣ እናትን እንዲህ በላት፣ አባትን እንዲህ በለው። እነኛ አሁን sign ኦች ናቸው። ለምን ቀርቤ ባለቤቴን አላናገርኳትም? ለምን ቀርባ እኔን ቀጥታ አልጠየቀችኝም? ለምን በልጄ በኩል ወይም ለምን አናግራታለሁ? ለምን ታናግረኛለች? Sign ኦች አሉ። እነኚህ ነገሮች ሲመጡ ቁጭ ብሎ ማውራት፣ ግጭቱን ለመፍታት መንደርደር ያስፈልጋል እንጂ እነኚህን ignore ባደረግን ቁጥር፣ እነኚህን ችላ ባልን ቁጥር፣ እነኚህን ምልክቶች እንደ ቁብ አንቆጥራቸውም ብለን ልናልፋቸው በሞከርን ቁጥር ግጭቱ ስር እንዲሰድ እየፈቀድንለት ነው። ቦታ እየሰጠነው ነው። መሬት አመቻቸንለት፣ ስር ሊሰድ ነው። ምልክቶቹን በትክክል ማየት ያስፈልጋል። ቃላችን ከመናገር መቆጠብ፣ ስለ ሌሎች ትዳር ብዙ ማንሳት፣ ስለ ራስ ግን ብዙም አለማንሳት። በርካታ sign ኦች አሉ። ስለዚህ ግጭት የራሱ ምልክቶች አሉት። እነኛን ምልክቶች በሚገባ notice ካደረግን ምንም አይነት ስፍራ ሳይዙ፣ ገዢ ቦታ ሳይዙ ቶሎ ለመቆጣጠር እድል ስለሚሰጠን ዋናው ላይ አንመጣም። ከዋናው እናመልጣለን። ዋናው ግን ከመጣን እንፈታዋለን፣ ልንፈታው እንችላለን። ግን የሚያስከፍለን ዋጋ ብዙ ሊሆን ስለሚችል ግጭት በምልክት ደረጃ መቆጣጠር የምንችልበትን በርካታ ነገር እያሰብን መንቀሳቀስ አለብን ማለት ነው። ለምሳሌ ስለዚህ በጋብቻ ውስጥ የግጭት ምልክትን እንደ ምሳሌ ለማሳየት የሞከርኩ። ለምሳሌ አሁን ገና ትዳር ባልመሰረቱ እጮኛሞች መካከል ምንድነው የግጭት ምልክት? በተለይ እድል ኖሯችሁ ይሄንን ትምህርት የመከታተል እድል ያገኛችሁ ሰዎች አንድ እጮኛ በእጮኛሞች መካከል የግጭት ምልክት የሚደረገው ምንድን ነው? ስንጀምር በጣም በፍቅር ጀምረናል፣ በጥሩ ነው የጀመርነው፣ ኪዳን ተለዋውጠናል፣ እስከ ሞት አንለያይም፣ የሰርጋችን ቀን ይናፍቀናል ምናምን ተባብለን በጥሩ ፍቅር ጀመርን በቤተ ክርስቲያን። ነገር ግን ይሄ ነገር ስለመቀጠሉ እርግጠኛ የማንሆንበት አጋጣሚ ሲፈጠር ግን በአንድ ቀን ክስት አይልም። በአንድ ቀን አልፈልግም፣ በአንድ ቀን አልፈልግሽም፣ አልፈልግም አይባባሉም። የራሱ ምልክት ከኋላ አለው። እነኛን ምልክቶች notice ማድረግ ያስፈልጋል። አንዳንድ ሰዎች ምንም ሳያስተውሉ ረጅም ርቀት ይሄዳሉ። ምልክት እኮ አለ። ምልክት እኮ እያየን ነው። ምልክት እኮ እየተሰጠን ነው። ነገር ግን ያንን ምልክት ቁብ አናረገውም፣ notice አናረገውም፣ አናስበውም፣ አክብረንም አንይዘውም። ለዛ ምልክት ቶሎ መፍትሄ ለመስጠትም ደግሞ አንንቀሳቀስም። ከዛ የተነሳ ግጭት መሃል ይገባል። ግጭት ገዢ መሬት ይይዛል። ግጭት ገዢ ቦታ ይይዛል። ከዛ በኋላ ልክ ሲፈነዳ ልንቆጣጠረው አንችልም። ከተቆጣጠርነው ብዙ ዋጋ ከፍለን ነው የሚሆነው። ስለዚህ በእጮኛሞች መካከልም ልክ እንደዚሁ የግጭት ምልክቶች አሉ። እነኛ ምልክቶች በወንዱም ሆነ በሴቷ side በትክክል notice መደረግ አለበት። አለበለዚያ ዋናው ይመጣል። አለበለዚያ መለያየት ይመጣል። አለበለዚያ ብዙ ጊዜ ያስቆጠርንበት፣ የተጠባበቅንበት፣ 4 ዓመት፣ 3 ዓመት፣ 5 ዓመት ከዚያ በላይና ከዚያ በታች የቆየንበት፣ በትዕግስት የቆየነውና ምንናፍቀው ነገር ሳይደርስ በመሃል stuck ሊያደርግ ይችላል። ለዛ ደግሞ ዋናው ከመምጣቱ በፊት ምልክቶቹን እንዴት ነው የምታዩዋቸው የሚለው በሚገባ መታሰብ አለበት። ለምሳሌ ለመገናኘት ፈቃደኛ ያለመሆን፣ ሰበብ መፍጠር፣ አይመቸኝም። ትናንትና በቀላሉ የምናገኛት ሴት ወይ በቀላሉ የምናገኘው ወንድ ዛሬ ደርሶ ሰበብ ከፈጠረ አንድም ሆነ በሌላ notice ማድረግ አለብን ነው። ሰበብ መፍጠር፣ ስልክ አለመደዋወል፣ ከተደዋወሉም ብዙም ሳይነጋገሩ ስልኩን ለመዝጋት መንደርደር፣ 1 ሰዓትና 40 ደቂቃ እንዳላወራን በዚህኛው ጆሮ አውርተን ስንቃጠል ይሄኛው እንዳልቀየርን፣ እንደው በሁለቱም ደግሞ ስንጎዳ speaker ላይ አድርገን እንዳላወራን 2 እና 3 ደቂቃ ባልሞላ gap ላይ ስልኩን ለመዝጋት ስንንደረደር sign ነው፣ ይሄ ምልክት ነው። ለምን እንዴት ለምን ቶሎ መቋጨት የተፈለገው? እና አለመደዋወልም አንዱ ነው። ከተደዋወሉም ደግሞ መንደርደር እና መንደርደር ለምሳሌ ስልኩን ለመቋጨት በቃ ንግግራችን የሚቋጩ ቃላቶችን ማውጣት፣ ለምሳሌ በተረፈ ሰላም ነው በቃ እንግዲህ የሚሉ የመቋጫ ቃላቶችን ማሰማት፣ ወድሃለሁ ወይም ወድሻለሁ ለሚሉ የፍቅር ቃላቶች ባልተለመደ መልኩ ሙሉ ምላሽ ለመስጠት ያለመቻል፣ ከዚያ ይልቅ ተቀብያለሁ እኔም አመሰግናለሁ በሚሉ ቃላቶች ውስጥ ተደብቆ ለማለት መሞከር። እነኝ ትናንትና እወድሃለሁ ስትለኝ በሙሉ አፌ እወድሻለሁ ማለት ከቻልኩ፣ ቀስ ብዬ የተወሰነ ወራት ደግሞ ሲቆጠር እወድሃለሁ ለሚል ቃል ወድሃለሁ ለሚል ቃል እኔም አመሰግናለሁ የሚል መሸሻ ባልተለመደ መልኩ የማመጣ ከሆነ there is sign፣ እዚህ ጋር አንድ ምልክት። ለምን እንደዚህ፣ ለምን በሙሉ አፌ ማለት አልቻልኩኝም? ለምን በሙሉ አፏ እንደ ትላንትናው ማለት አልቻለችኝም? ጥያቄ አለ። ያልገባት ነገር አለ፣ ያልተረዳችው ነገር አለ፣ ያልገባው ነገር አለ፣ ቅር ያለው ነገር አለ፣ ምልክቶች አሉ። እነኚህ ምልክቶች ሲመጡ በደንብ አድርጎ notice ማድረግና ግጭቱን በእንጭጩ ለመቅኘት መሞከር ነው እንጂ የሚያዋጣው ignore ለማድረግ ከሞከርን፣ ትናንትና እወድሃለሁ ለሚል ቃል እወድሻለሁ የሚል መልስ ሰጥቼ ነበር። በኋላ ግን እኔም ወይም አመሰግናለሁ እያልኩ ለማመጥ ሞከርኩኝ። በኋላ ግን በዚህ አላበቃም፣ ከናንካቴው ትቼ እሄዳለሁ። ከናንካቴው ትቶ ይሄዳል። ከናንካቴው ይፈራርሳል። ስለዚህ በእያንዳንዱ እንቅስቃሴ ውስጥ አሁን ሳይ ሰዎች የግጭት sign ኦችን አያውቁም። Sign ኦችን በደንብ አድርገው ክብር አይሰጧቸውም። ለምልክቶች ክብር ስለማይሰጡ፣ ቦታ ስለማይሰጡ፣ በዛው ደረጃ ላይ ግጭትን ማረምና መፍታት ይቻላል ብሎ ስለማያስቡ ዋናው ሲመጣ ብዙ ይፈተናሉ፣ ብዙ face ያደርጋሉ። ስለዚህ ምንድን ነው ይሄ? ልክ እንደዛ በእጮኞች መካከል፣ በጋብቻ ባሉ ሰዎች መካከል sign ኦች አሉ። ልክ እንደዛው ደግሞ በ church ውስጥም እንደዚሁ sign አለ፣ ምልክቶች አሉ፣ የግጭት ምልክቶች አሉ። ብዙ ጊዜ በ church መካከል የግጭት ምልክቶችን ሰዎች ሲያዩ ignore ለማድረግ ሲሞክሩ፣ ምንም አያመጣም ብለው ለመናገር ሲሞክሩ፣ ሰምተው እንዳልሰሙ አይተው እንዳላዩ ሲሆኑ፣ ችግሮች እንዳሉ እንኳን እያሰቡ ግን ሊንቋቸው ሲሞክሩ በኋላ ቤተክርስቲያን ወደማትወጣበትና ውስብስብ ወደሆነ ወደ ትልቅ ጦርነት ውስጥ የምትገባበት አጋጣሚ አለ ማለት ነው። ስለዚህ በቤተክርስቲያን መካከል ግጭቶች ሲከሰቱ ወይም ግጭቶች ሲኖሩ በሚገባ ማሰብ አለብን። በሚገባ ማሰብ አለብን። ምንድነው ያ ግጭት? ለምንድነው የተከሰተው? እንዴት ሊሆን ቻለ ብለን ማሰብ ካልቻልን በጣም አደጋ ይገጥመናል ማለት ነው። በቤተክርስቲያን መካከል ግጭቶች ይነሳል። ግጭቱ ግን ከመነሳቱ በፊት፣ ዋናው ግጭት ግን ከመምጣቱ በፊት በቤተ ክርስቲያን sign ኦች አሉ። እነኛን sign ኦች በሚገባ በሚገባ notice ማድረግ፣ በተለይ መሪዎች፣ የሚመለከተን አካላት፣ በ church መካከል top የሆኑ ሰዎች፣ የሙሉ ጊዜ አገልጋዮች፣ በምዕመናን መካከል፣ በአገልጋዮች መካከል sign ኦች ስናይ እነኛን sign ኦች ንቆ ለማለፍ መሞከር በጣም አደጋ ነው። ስለዚህ ቀረብ ብሎ ማናገር ያስፈልጋል ማለት። ለምሳሌ በቤተክርስቲያን መካከል ምን አይነት sign ኦች እናያለን? ምን አይነት ምልክቶች ይታያሉ? በአሁን ላይ የተለመደውን ነው ለመጻፍ የሞከርኩት እዚህ ጋር። ስብሰባዎች ላይ ያለመገኘት፣ በአንድም ሆነ በሌላ መሪዎች ስብሰባ ሲጠሩ ignore ማድረግ፣ መቅረት ሲጀምር አልመጡም፣ አይ ስራ በዝቶበት ነው ብሎ ከማሰብ ይልቅ ለምን ቀረ? አንዳንድ ጊዜ ስብሰባም ያልመጣው አዝኖ ሊሆን ይችላል፣ ተከፍቶ ሊሆን ይችላል፣ ቅር ብሎት ሊሆን ይችላል። በቃ በሚገባን ቋንቋ ነገረን፣ ቅር ብሎኛል፣ ስለዚህ እናንተ በመጣው ስብሰባ ላይ actively አልሳተፍም አለን። አይ በቃ በመጡ ሰዎች ተወያይተን ወሰንን ከማለት ይልቅ ለምን ቀሩ፣ ለምን ሊመጡ አልቻሉም፣ ምክንያቱ ምንድነው ብሎ መመርመር ነው የሚያስፈልገው ነው። ስለዚህ አንዳንድ ጊዜ የግጭት ምልክቶችን አለማወቅ፣ ነቅሶ አለማወቅ ልናልፋቸው ስንሞክር ዋናው ይመጣል። ዋናው ደግሞ ከመጣ ልናልፈው አንችልም። ሳንወድ በግድ face እናደርጋለን። ያ ደግሞ የሚያስከፍለን ዋጋ በጣም ብዙ ነው። በተለይ ደግሞ ከወንጌል ስርጭት አንጻር የሚያስከፍለን እጅግ በጣም ብዙ ሊሆን ስለሚችል በጥንቃቄ ማሰብ አለብን ማለት ነው። በጎ ነገሮችን በቃ encourage ያለማድረግ ይፈጠራል። አንዳንድ ሰው ምንም በጎ ነገር ብትሰሩ፣ በ church ውስጥ ጤናማ ነገር ብትሰሩ፣ ብትለፉ፣ ብትጸልዩ፣ ለውጥ እንኳን ብታመጡ ለውጥ ያመጣችሁትን ነገር አንስቶ appreciate ከማድረግ፣ እናንተን ከማበረታታት ይልቅ ያልሰራችሁትን ነገር ነቅሶ እናንተን ለመደፍጠጥ ያስባል። በዛን ጊዜ ለምን ብላችሁ ጠይቁ። ይህ ሁሉ በጎ ነገር ተሰራ። ይህ ሁሉ የተሰራ በጎ ነገር ደግሞ በሪፖርት በተጨባጭ ቀረበ። ሰዎች ከዚህ ቀና ነገር ወይም ከተሰራው በጎ ነገር ተነስተው እግዚአብሔር ይባርካችሁ፣ ይህን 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 ማድረጋችሁን ወደነዋል፣ ተባረኩ፣ ግፉበት፣ ቀጥሉ፣ እንጸልይላችኋለን። ነገር ግን ደግሞ ይሄ ድካም አለባችሁ፣ ይሄን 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 ማድረግ ሲገባችሁ አላደረጋችሁም፣ please አስቡበት ካሉ ጤናማ ነው። ነገር ግን 90% በጎ ነገር ሰርተን የተሻለ ነገር አስመዝግበን ከባለፉት 2-3 ዓመታት በላይ በዚህኛው ያለን performance በጣም ብዙ ሆኖ ሳለ አንድም ያ performance ኣችሁ ሳይታይና ሳይነሳ ሰዎች 10% ብቻ አብጠልጥለው ለመሄድ ከሞከሩ፣ እሱኑ ብቻ ካቀነቀኑ፣ እሱኑ ብቻ ካወሩ፣ በዛ ብቻ የሚዝናኑ ከሆነ sign አለ። ለምንድን ነው እሱ በጎ ነገራችንን የማያነሱት? ለምንድን ነው እሱ negative ን ብቻ ፈልገው ትልቅ አድርገው ለማቅረብ የሚሞክሩት? ምን ቢኖር ነው ከኋላ? ይህን መጠየቅ ነው። ይህንን ባልጠየቅን ቁጥር የዚህን ምልክት ፈልፍለን ባልደረስን ቁጥር፣ ይሄንን ደግሞ ለማከም ባልጣርን ቁጥር በርካታ አመፀኞችን፣ በርካታ የከፋቸውን ሰዎች፣ በርካታ ጥግ የያዙ ሰዎችን፣ አንድ አመፅ ቢነሳ ለመተባበር የሚዘጋጁ ሰዎችን በ church እያበዛን ነው የምንሄደው። ስለዚህ ምልክቱን notice ማድረግ፣ ለምንድን ነው ከዚህ ቀደም ከነበረው face እንትኑ bright አይደለም ብሎ ማሰብ፣ ይሄ በጣም ያስፈልጋል ማለት ነው። በሚጠሩ ስብሰባዎች ላይ አለመገኘት፣ በመድረክ ላይ ብሶትን ማስተጋባት፣ ከዚህ ቀደም ፊት ወይም መድረክ አካባቢ ይቀመጡ ከሆነ መጨረሻ መቀመጥ፣ ጉባኤ ሳያበቃ ፈጥኖ መውጣት፣ ማንንም ላለማግኘት መወሰን፣ በዓላማ look በዓላማ ለቤተ ክርስቲያን የሚገባውን አስራትና ስጦታ አለመክፈል፣ እቅዶችን አለመደገፍ። በዓላማ ያልኩት ሰዎች በአንድም ሆነ በሌላ ተቸግረው አስራታቸውን ላይከፍሉ ይችል ይሆናል። ባናበረታታም ልክ ነው ባንልም ግን ሊገጥም ይችላል። በአንድም ሆነ በሌላ ሰዎች ያጠራቀሙትን አስራት ለቤታቸው አውለውት ሊሆን ይችላል። ይሄ በዓላማ አይደለም፣ ይሄ intentional አይደለም። ነገር ግን አንዳንድ ሰው በዓላማ አልሰጥም፣ አስራት አልሰጥም፣ ለማን ነው የምሰጠው ብለው በኩርፊያ መልክ በአመፅ መልክ ላይከፍሉ ይችላሉ። በዛን ጊዜ ትልልቅ ነገር እስኪመጣ አንጠብቅ። ዋናው እስኪመጣ መጠበቅ የለብንም። ለምን በዓላማ ላለመክፈል ወሰነ? ምንድነው የተፈጠረው ችግር? በአንድም ሆነ በሌላ የስብሰባ እንትኖችን በሮችን በመክፈት ሰዎች እንዲናገሩ በማድረግ ውስጣቸውን በማዳመጥ ቶሎ ለማከም ጥረት ማድረግ ነው እንጂ ዝም ብሎ ignore ለማድረግ መሞከር፣ ለማለፍ መሞከር፣ ለመዝለል መሞከር የሚያስከፍለን ዋጋ በጣም ብዙ እየሆነ ይሄዳል ማለት ነው። በሀገር ደረጃስ ቢሆን በጋብቻ ደረጃ አይተናል። ባልተጋቡ እጮኛሞች መካከል የግጭት ምልክቶችን አይተናል። በቸርቾቹ መካከል እንዲሁ እያየን ያለ ነው። At same time ደግሞ በሀገር መካከል አለ። በሀገር መካከል አገር ህዝብ ሲያኮርፍ፣ መንግስትን ህዝብ ሲያኮርፍ፣ ህዝብ ደስተኛ ሳይሆን ሲቀር፣ ከፋኝ ሲል፣ በጣም አዝኛለሁ ብሎ ሲያስብ፣ ምናልባት ሆ ብሎ አምጾ ወጥቶ ድንገት የሆነ ነገር ላይፈጥር ይችላል። ነገር ግን sign አለው። የከፋበትን ምልክት ሊገልጥ ይችላል። በቋንቋው በንግግሩ ሊገልጥ የሚችልበት አጋጣሚ አለ። ስለዚህ በአንድም ሆነ በሌላ እነኝን ነገር ለማድረግ ማህበረሰብ ሲሞክር ምልክቱን ሲያሳይ የሚመለከተው አካል የመንግስት አካል ቆም ብሎ ማሰብ አለበት። እነኚህ sign ኦች ናቸው። ነገ ገዝፈው ይመጣሉ፣ ነገ ይተባብራሉ፣ ነገ አቅም ይፈጥራሉ፣ ነገ ሆ ብሎ ይመጣሉ። ያኔ ዙፋናችንን የሚነቀንቅ አይነት አመፅ ድንገት ሊከሰት ይችላል። ስለዚህ በየትኛውም ቦታ በአገር ደረጃ እንበለው፣ በ church ደረጃ እንበለው፣ በቤተሰብ ደረጃ እንበለው፣ ባልተጋቡ እጮኛሞች ደረጃ እንበለው፣ በጎረቤት ደረጃ እንበለው፣ በየትኛውም ደረጃ ግጭት ዋናው ከመከሰቱ በፊት sign ኦች አሉት፣ ምልክቶች አሉት። እነኛን ምልክት እንደየሀገሩ context እንደ አካባቢያችን አውድ ማለት ነው በደንብ አድርገን ልንለያቸው ይገባል። ከለየናቸው በኋላ አሃ እነኚህን ችግሮች እንዴት አድርገን እንፍታ ብለን ደግሞ ማሰብ አለብን። ለምሳሌ በቤተክርስቲያን መካከል ግጭት ሲፈጠር ሰው ወደኋላ ሲያፈገፍግ የመጣው አርፍዶ ነው። ከዛ ደግሞ ቃል እንዳለቀ ምናልባት ዝማሬ ካለ ዝማሬ ሁሉ ሳይሰማ ማንም ሳያገኝ ብን ብሎ ሲሄድ ዝም ብሎ ንቆ ማለፍ አያስፈልግም። ለምንድን ነው እሱ አርፍደህ ነው የምትመጣው? ማናችንም ደግሞ ለማግኘት ፈቃደኛ አትመስልም። ቶሎ ብን ብለህ ትሄዳለህ። ሲደወልልህም ደግሞ አይ ቸኩዬ ነው ብለህ ቀዝቃዛ መሰጣለህ። የሆነ ችግርማ ያለ ይመስላል። ምንድን ነው እንደው ችግር አለ ብለህ መጠየቅ ነው። እድል ስጠው እንጂ ዝም ካልከው ግን ጥግ ይይዛል። ዝም ካልከው ግን አንድ ቀን አመፅ ሲነሳ መጀመሪያ የሚተባበረው ያ አካል ነው። አመፅን የሚደግፍ ሰው እያበዛህ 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 በ church ውስጥ ትሄዳለህ። ስለዚህ church ውስጥ ምንም አይነት ችግር አይፈጠርም አይደለም። ችግሮች ግን በአንድ ቀን ተፋፍመው ትልቅ ደረጃ አይደርሱም። የየራሳቸው ምልክት አላቸው። የየራሳቸው ማሳያዎች አላቸው። ማሳያዎቹን ግን ነቅሶ ማየት፣ ለማሳያዎቹ ዋጋ መስጠት፣ ማሳያዎቹን ደግሞ ተጠንቅቀን ሄደን ለመፍታት መሞከር ካልቻልን በስተቀረ ግጭት ዋጋ የሚያስከፍለው ግጭት፣ ቤተክርስቲያን የሚጎዳው ግጭት፣ የሚያፈርሰው ግጭት፣ ወንጌል ስርጭት በሚገባ እንዳይፋፋም በጣም ትልቅ እንቅፋት የሚሆነው ዋናው ግጭት ይከሰታል። ዋናውን ግጭት ለመፍታት የምናደርገው ትግል እንፈታዋለን፣ ግን የሚያስከፍለን ዋጋ ብዙ ሊሆን ስለሚችል በምልክት ደረጃ ገና ሲያኮበኮብ ገና ሊራመድ ለመቆም ሲሄድ በጥንቃቄ ነገሮችን ማየት አለብን ማለት። ስለዚህ መሪዎች የሰዎችን ፊት ማየት፣ የቅዱሳንን ፊት ማየት፣ መንፈሳቸውን መመዘን፣ እይታቸውን ማየት፣ ትላንትና የሚያደርጉትን ነገር እያደረጉ ነው ወይስ አይደለም ብሎ መፈተሽ፣ መሰለል በሚገባ ያስፈልጋል። ይህንን ግን በአሁን ሰዓት ሰዎች ስለማያደርጉ በቤተ ክርስቲያን ምዕመናን ልባቸው አዝኖ፣ አገልጋዮች በተለይ የሙሉ ጊዜ አገልጋዮች ልባቸው አዝኖ ሀይ የሚላቸው ሰው ሲያጡ፣ ለምን የሚላቸው ሰው ሲያጡ፣ የሚጠይቃቸው even ሰው ሲያጡ፣ አዘንክ ፊት ጠቆረ፣ ከፋ፣ እንደው ጥሩ አትመስልም፣ አዝነሃል ወይ ብሎ አንድ ሰው እንኳን በ2ና በ3 ዓመት መካከል ሳይጠይቀው ሰው ከቀረ ሄዶ ሄዶ ችግር ውስጥ ነው የሚጎዳው። ለዚህ ነው እኮ አርጤክስስ ነህምያን ጠይቆታል። የጠየቀው ምናልባት አንተ ሰው ፊትህ ልክ አይደለም ብሎታል፣ ጠይቆታል። ፊቱን ብቻ አይቶ ነው። እንደውም ሳይህ ዝም ብዬ ሳይህ ብሎታል። ይሄ የዝም ብሎ የላያዊ ሐዘን አይደለም የውስጥ ነው ብሎታል። በደንብ አድርጎ ነው notice ያደረገው። ምክንያቱም ነህሚያ ለሱ ጠጅ ሲያሳልፍ ያውቀዋል፣ ሲያስተነግደው ያውቀዋል ንጉሱ። ከዚህ ቀደሙ እንደሆነው አይደለም ነህሚያ ፊቱ ጠቁሮበታል፣ ልክ አይደለም። ስለዚህ በየትኛውም አጋጣሚ church ውስጥ especially church ውስጥ የግጭትን sign ምልክቶች በሚገባ እየተከታተልን ልንቋጨው ካልቻልን ዋናው ይመጣና ብዙ ዋጋ ያስከፍልናል። ነገር ግን ወንጌል በሚገባ እንዲስፋፋ፣ የእግዚአብሔር ወንጌል በሚገባ እንዲሮጥ በጣም በሚገባ እንዲሮጥ ግጭቶቹን ገና ዋናዎቹ ሳይመጡ በምልክት ደረጃ እያሉ እያስተዋልን እያከምን እየፈወስናቸው መሄድ ያስፈልጋል ማለት ነው። እግዚአብሔር በተለየ ጥበብ ይባርካችሁ በክርስቶስ ኢየሱስ ስም።
ይደፍርስ በፍቅር ዘምተን ሰላምን መልስ፣ የቁርሾን ዘመን ይብቃ ብለነው መሰናጠሉን ወዲያ እንጣለው፣ ፍቅር ይበቀለው። በረከት ደርሶ ደጃ ይመለስ፣ የተወሰደው ክብር ይመለስ። ፍቱን መድኃኒት ፍቅር ነው ፈውሱ ለምድሪቱ ቀውስ ጥያቄ መልሱ።